አንዳንዶች የልጅ ጾም ነው፣ የሽማግሌ ጾም ነው፣ የቄስ ጾም ነው የሚሉ ሰዎች አሉ። ይሄ መርጦ መጾም እግዚአብሔር ከዚህ ይሰውረን ሁላችንንም። ስለዚህ ውሻ እንኳን ጾሞታል ማለት ነው። እና ውሻ እንኳን የጾመውን ጾም አልጾምም ማለት ከውሻ ማነስ ነው ማለት ነው። አሁን አንድ ሰው እግዚአብሔርን እፈራዋለሁ ሲልና ሰይጣንን እፈራዋለሁ ሲል እኩል መሆን የለበትም። ብዙ ነቢይ ነን የሚሉ ሰዎች አሉ፣ እግዚአብሔር ያላላቸውን የሚናገሩ ማለት ነው። ለምንድን ነው እነዚህ ሰዎች የማይገደሉት? እነዚህ ሰዎች እኮ በእግዚአብሔር ሕሊና ሙታን ናቸው። በቃ በህብረተሰቡ ዘንድም የተገደሉ የተወገዱ ናቸው። አንድ ሰው ፍጹም ለጋሽነቱ የሚታወቀው ልብ አድርጉ፣ ላለው ሲሰጥ አይደለም። ላለው ከሰጠማ ሰዎች ምን ይሉታል? ስለሚሰጠው ነው ወይም ደግሞ ስለሚያጎበድድ ነው ይሉታል። ምንም ለሌለው ሰው ሲሰጥ ግን አሁን ከገሌ ምን አገኛለሁ ብሎ ነው፣ ከእግዚአብሔር አገኛለሁ ብሎ ነው እንጂ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገባቸው። ይሄ ግን ዮናስን አላስደሰተውም። የምንበላው የምንጠጣው እንድንጠግብ ነው። የምንጠግበው ግን እግዚአብሔርን እንድናመሰግን ነው እንጂ እግዚአብሔርን እንድንረሳው መሆን የለበትም። እግዚአብሔርን እስከ መካድ፣ ጣዖት አቁሞ እስከ መስገድ ሲያደርሳቸው ማለት ነው። እግዚአብሔር ሶስት ነገሮችን አደረገ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቀንዲል ሚዲያ ቤተሰቦቻችን። ዛሬ በምዕራፍ 12 በልማድና ክርስትና መርሃ ግብራችን እስከ መርሃ ግብሩ ፍጻሜ አብራችሁን ቆይታ ካደረጋችሁ ስለ ጾመ ነነዌ እንማራለን። ነነዌ ማናት? ጾመ ነነዌስ ምንድን ነው? እንዴት ነው የተጀመረው? ለምንስ ነው የምንጾመው? አባቶቻችን ከሰባቱ አጽዋማት መካከል አንዷ ሆና እንድትቆጠር ያደረጉት ወይም የአዋጅ ጾም እንድትሆን ያደረጉበት ምክንያት ምንድን ነው? በመጨረሻም ከነነዌ ጾም የምንማረው ምን እንደሆነ እንረዳለን። ስለዚህ እስከ መርሃ ግብሩ ፍጻሜ አብራችሁን ቆይታ እንድታደርጉ በትህትና እጋብዛለሁ። ወደ ክቡር መምህራችን ወደ መጋቢ ሃይማኖት መምህር ምትኩ አበራ እናልፋለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንደምናችሁ ሰላምታችን ይድረሳችሁ። እንግዲህ እንደተለመደው ያው ለዛሬ ወቅታዊ የሆነ ጉዳይ በልማድና ክርስትና መርሃ ግብራችን እናነሳለን። ለዛሬ የምንመለከተው ጾመ ነነዌን ነው። ጾመ ነነዌ በልማድና ክርስትና መርሃ ግብር እንዴት ይታያል? ጾመ ነነዌን ያነሳንበት ምክንያት ደግሞ ሁላችሁም እንደምታውቁት አሁን ወቅቱ የጾም ወቅት ነው። ከአብይ ጾም አስቀድሞ የነነዌ ሰዎች የጾሙትን ጾም መታሰቢያ አድርገን እንጾማለንና ከዛ አንጻር ትምህርቱንም ደግሞ ማድረግ የሚገባንን ነገር አብረን እያየን እንቆያለን ማለት ነው። ስለ ነነዌ ማወቅ ወሳኝ ነው እና ነነዌ ማን ናት ስንል ነነዌ ሀገር ናት። የዛሬዋ ኢራን ወይም መካከለኛ ምስራቅ ማለት ነው ትገኝ የነበረች ጥንታዊቷ የአሶር ከተማ ነበረች። በመጽሐፍ ቅዱስ በተለይ በኦሪት ዘፍጥረት ምዕራፍ 10 ቁጥር 11 ላይ ደግሞ ነነዌ የሚለው የኖህ የልጅ ልጅ ስም እንደሆነም ይነግረናል ማለት ነው። ይቺ ነነዌ የተባለችው ከተማ ቅጽሯ እጅግ በጣም አስደናቂ ናት እና ወደ 12 ሜትር ከፍታ እንዳለው ከላይ ያለው ደግሞ ድምድሙ ወይም የግንቡ ስፋት ሰረገላ ማስኬድ እስከሚችል ድረስ ወፍራም እንደነበረ የታሪክ መዛግብት ያስረዳሉ። ቅሪተ አካሉ የከተማው ፍርስራሽ እስካሁን ድረስ እንደሚታይም መዛግብት ይነግሩናል። በነነዌ ከተማ ላይ ይኖሩ የነበሩ ሰዎች በአጠቃላይ ሁለት ችግር ነበረባቸው። እጅግ በጣም ሲበዛ ጥጋበኞች ነበሩ፣ ቅንጦዎች ነበሩ። እጅግ በጣም ሲበዛ ደግሞ ከሃዲዎች ነበሩ። መጽሐፍ ቅዱስ እንደዚህ ይላል በመጽሐፈ ምሳሌ ምዕራፍ 30 ከቁጥር 7 እስከ 9 ስናነብ ጠቢቡ ነው እግዚአብሔርን ሲለምነው ሁለት ነገር ካንተ ሻለሁ፣ ሳልሞትም አትከልክለኝ፣ ከንቱነትና ሐሰተኛነትን ከኔ አርቃቸው፣ ድህነትንና ባለጠግነትንም አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ ካለ በኋላ እንዳልጠግብ እንዳልክድህም ይላል። የነነዌ ሰዎች ችግር ይሄ ነው። ጠግበው እግዚአብሔርን ደግሞ ክደውት ነበር ማለት ነው። ስለዚህ ጥጋብ ወደ ክህደት ይመራል፣ ክህደትም ደግሞ ወደ ጥጋብ ያመጣል። እግዚአብሔርስ ማን ነው እንዳልል፣ ድሃም እንዳልሆን፣ እንዳልሰርቅም፣ በአምላኬም ስም በሐሰት እንዳልምል ይላል። ድሃ ከሆነ ያው ድህነቱን ለመክላት፣ ለማስወገድ፣ ለመብላት፣ ለመጠጣት፣ ለመልበስ፣ ፍላጎቱን ለማሳከት እግዚአብሔር የሚያወደውን ስራ መስራትና እግዚአብሔር የለም እስከ ማስባል ድረስ የሚያደርስ ክህደት ላይ ወይም ደግሞ እግዚአብሔር የለም ማለት ደረጃ ላይ የሚደርስበት ሁኔታ ይፈጠራል ማለት ነው። ደግሞ እጅግ በጣም ባለጠግነት ደግሞ ወደ ጥጋብ ያመጣል ማለት ነው። ይሄ ማለት የምቆጣጠረውን የሚያስፈልገኝን ነገር ስጠኝ ብሎ ሲለምነው እናነባለን። በከተማዋ በነነዌ ከተማ አስታሮስ የተባለ ትልቅ ቤተ ጣዖት፣ አስታሮስ የተባለውን ጣዖት የሚያመልኩበት በጣም ግዙፍ የሆነ ቤተ ጣዖት ነበረ። የሰዎቹ እድገት፣ የሰዎቹ ሀብት፣ የሰዎቹ ስልጣኔ ልክና መጠን አልነበረውም ይላል። በዚህም ጥጋባቸው የሰማይን ደጅ አንኳኩት ይላሉ ሊቃውንቱ። በጥጋባቸው የሰማይን ደጅ አንኳኩት። አንድ አፈ ታሪክ አለ። ሰማይ ቅርብ ነበር፣ ድንጋይም ዳቦ ነበር ብለው የሚናገሩ ሰዎች አሉ። አፈ ታሪክ ነው እና በቅሎ በጣም ጠግባ ወደኋላ ስትራገጥ ሰማዩን ረገጠችውና ሰማይ አሁን ያለበት ደረጃ ላይ ደርሶ መታየት ጀመረ ይላሉ። ጥሩ ነው፣ በአስተማሪነቱ ጥሩ ነው አፈታሪኩ እውነት ባይሆንም ማለት ነው። ሰዎች በጥጋብ የቀረበውን እንደሚያርቁ፣ የተሰጣቸውን እንደሚያጡ፣ ከእግዚአብሔርም እንደሚርቁ የሚያሳይ ምሳሌ ስለሆነ ማለት ነው። ስለዚህ በከተማዋ የነበሩት ሰዎች ከጥጋባቸው የተነሳ የምድሩ አልበቃቸው ብሎ የሰማይን ደጅ አንኳኩት ይላል። በዚህ በትንቢተ ሆሴዕ ምዕራፍ 13 ቁጥር 6 ላይ ከተሰማሩ በኋላ ጠገቡ ይላል። ልብ አድርጎ እግዚአብሔር ነው ይህን ቃል የሚናገረው ለነነዌ ሰዎችና ለመሰሎቻችን ለሁላችንም ማለት ነው። እነሱን ለሚመስሉ በእነሱ ግብር ለሚጠሩ በሙሉ ነው። በተለይ በዚህ ዘመን በጠገቡ ጊዜ ልባቸው ታበየ፣ ስለዚህም ረሱኝ ይላል። መሰማራታቸው ወግ ነው። መሰማራታቸው ስርዓት ነው። አንድ ከብት ጠባቂ ከብቶቹን ከበረት ወይም ከሚያድሩበት ከጉሮኖ አውጥቶ ያሰማራቸዋል። ከብት ማሰማራት ስራ ነው። ከዛ በኋላ ተመገቡ፣ ከዛ ጠገቡ። ሲጠግቡ ደግሞ ልባቸው ታበየ። ልባቸው ሲታበይ ደግሞ ረሱኝ ይላል። የምንበላው የምንጠጣው እንድንጠግብ ነው። የምንጠግበው ግን እግዚአብሔርን እንድናመሰግን ነው እንጂ እግዚአብሔርን እንድንረሳው መሆን የለበትም። ለዚህ ነው ክርስቲያናዊ ማዕድ ሲቀርብ ጸሎት ይደረጋል። ከተመገብን በኋላ ጸሎት እናደርጋለን። ጥጋባችን ለእግዚአብሔርን ለማመስገን ነው ምክንያት የሚሆነው እንጂ እግዚአብሔርን ለመበደልና ለመካድ ምክንያት አይሆንም ማለት ነው። የነነዌ ሰዎች እንደዚህ ነው የሆኑት። ይሄ ሲሆን ጊዜው ቅድመ ልደተ ክርስቶስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ በ775 ዓመተ ዓለም ነው ማለት ነው። ይሄ ሁሉ ሲሆን እግዚአብሔር ሶስት ነገሮችን አደረገ። በዚህ ወቅት የነነዌ ሰዎች ጥጋባቸው አይሎ እግዚአብሔርን እስከ መካድ ጣዖት አቁሞ እስከ መስገድ ሲያደርሳቸው ማለት ነው። እግዚአብሔር ሶስት ነገሮችን አደረገ። ለመማር ካለው ጉጉት ካለው ደግነት አንጻር ሶስት ነገሮችን አድርጓል። የመጀመሪያው በኃጢአታቸው ሳያጠፋቸው ታገሳቸው። በደልም ኃጢአትም ሲሰሩ አይደለም ሲያስቡ ያውቃል። ወዲያውኑ እርምጃ አልወሰደባቸውም። በትዕግስት ዝም አላቸው ማለት ነው። የመጀመሪያው እሱ ነው፣ መታገሱ እና ዝም ማለቱ። ብዙ ሰዎች መታገሱን እግዚአብሔር እንደማይሰማ እንደማያይ እንደሌለ አድርገው ሲጠቅሱት ይታያል። አይደለም። አብዝቶ መማሩን ይቅር ማለቱን ስለሚወድ ነው፣ ወዲያውኑ ስለማይቀስፍ ስለማያጠፋ። እግዚአብሔርንም ስትገልጡት በቀሳፊነቱ፣ በአጥፊነቱ፣ በኃያልነቱ ብቻ አትግለጡት ይላሉ ሊቃውንቱ። መሐሪነቱን ቸርነቱን ማጉላት ያስፈልጋል። አሁን አንድ ሰው እግዚአብሔርን እፈራዋለሁ ሲልና ሰይጣንን እፈራዋለሁ ሲል እኩል መሆን የለበትም። እግዚአብሔርን እንፈራዋለን። ለምንድን ነው የምንፈራው? እንደ ሰይጣን ያጠፋናል፣ ይቀጣናል ብለን አይደለም። እንደሱ አይደለም የምንፈራው፣ አክብረ ነው፣ የፍቅር ፍርሃት ነው የምንፈራው እግዚአብሔርን። ሰይጣንን ግን በጥላቻ ነው የምንፈራው። ይቅር አይለንም፣ ይቀስፈናል ብለን ነው፣ ከእምነት ያወጣናል፣ ወደ ጥርጥር ወደ ክህደት ይከተናል ብለን ነው ሰይጣንን የምንፈራው። እግዚአብሔርን ግን እንደሱ አይደለም፣ አክብረን ነው። አንዳንድ ሰዎች ሊተቹ ይፈልጋሉ። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው ጥቅስ ሕፃናቱን ያሸማቀቃል፣ እንዲህ አይነት ጥቅሶች መኖር የለባቸውም ብለው የሚራቀቁ ሰዎችም እንዳሉ ይሰማል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ትክክል ነው። ምንፈራው ስለምንወደው ስለምናከብረው ቸርነቱን አስበን ነው ማለት ነው። ሁለተኛው ነብዩ ዮናስን ላከላቸው እንዲያስተምራቸው፣ ከኃጢአታቸው እንዲመለሱ እንዲጸጸቱ የራሱን ነቢይ ላከላቸው። ለእኛ ዘመንም ጥሩ ምሳሌ ነው። መምህራንን፣ ቃለ እግዚአብሔር የሚነግሩንን ሰባኪያንን፣ አባቶቻችንን መስማት እንዳለብን የተላኩት ልዑካኑ እነሱ ናቸው፣ በክህነት የሚያገለግሉን አባቶቻችን ማለት ነው። ስለዚህ ነቢዩ ዮናስን ላከላቸው። ሶስተኛው በጣም የሚገርም ነው። ታግሷቸውም ነቢዩ ዮናስንም ልኮላቸው ነብዩ ዮናስንም ታገሰው። ነብዩ ዮናስ ደግሞ በአግባቡ ስራውን አልሰራም ነበር እና እግዚአብሔር እንደታገሳቸው እሱ ሊታገሳቸው አልቻለም ነበር። መልሶ ለሶስተኛ ጊዜ ደግሞ ነብዩ ዮናስን ሲታገሰው፣ ለነሱ የላከውን ነቢይ ሲያባብለው፣ ለነሱ የላከውን ነቢይ ሲንከባከበው ደግሞ እናነባለን። እነዚህን ሶስት ነገሮችን ያደረገው ሲልክ እንዲህ ብሎ ነው ዮናስን የላከው። ተነስተህ ይለዋል፣ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ። የነነዌን ታላቅነት ራሱ እግዚአብሔር መስክሮላታል። አይገርም? እግዚአብሔር የፈቀደው እግዚአብሔር የሚያውቀው ታላቅነት ነበር ማለት ነው። ለሰዎች በተሰጣቸው ነጻ ፈቃድ ያመጡት ማለት ነው። ስለዚህ እግዚአብሔር በዚህ ቅዋሜ የለውም። ታላቅ በመሆኗ አይደለም የተጣላት። ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው በፊቴ ወጥቷልና በእርሷም ላይ ስበክ አለው። እግዚአብሔር ከዚህ ይሰውረን ሁላችንንም፣ ክፋታችን በእግዚአብሔር ፊት እስከሚወጣ ድረስ ማለት ነው። ይሄ ምን ማለት ነው? ትዕግስቱን እስከ መፈታተን ማለት ነው። ትንቢተ ዮናስ ምዕራፍ 1 ቁጥር 2 እስከ ፊቴ ክፋታቸው በፊቴ ወጥቷል፣ ስለዚህ ሂድና ስበካቸው አሉ። ዮናስ ግን ወደ ነነዌ መሄዱን ትቶ ወደ ተርሴስ ኮበለለ ይላል። የታሪኩ ጅማሬ ይሄ ነው። ነነዌን ጥቅልል አድርገን ስናስቀምጣት ከጾሙ ጋር ለማገናኘት እንደ መቅድም እስከዚህ ድረስ ያየነው በቂ ነው ስለ ነነዌ ሰዎች ማለት ነው። ከዛ በኋላ የሚቀጥለው ምንድን ነው? ጾመ ነነዌ ምንድን ነው? ምክንያቱም እየጾምነው ስለሆነ የምንጾመው ሰዎች አውቀን መጾም ስላለብን ስለ ከተማው ከተረዳን ካወቀን በኋላ ስለ ጾመ ነነዌ ደግሞ የነነዌ ሰዎች የጾሙትን ጾም ደግሞ ማወቅ ያስፈልጋል። የነነዌ ሰዎች የጾሙት ጾም ነው። ጾመ ነነዌ ማለት የነነዌ ሰዎች የጾሙት ጾም ማለት ነው። ጾመ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ጾመ ሐዋርያት ሐዋርያት የጾሙት ነው። ጀማሪዎች ናቸው እነዚህ ማለት ነው። የተጀመረው በዚህ መልኩ ነው ለማለት ነው። እነሱ ጾመውታልና ይበቃል ማለት ሳይሆን አጀማመሩ የጾመ ነነዌ የነነዌ ሰዎች የጾሙት ጾም ነው። ከሰባቱ አጽዋማት አንዱ ነው። የአዋጅ ከሚባሉት ማለት ነው። ማንኛውም ክርስቲያን ሊጾማቸው ከሚገደድባቸው አጽዋማት አንዱ ነው። ለ3 ቀን ብቻ የሚጾም ጾም ነው። ዘንድሮ እንደ እግዚአብሔር መልካም ፈቃድ የካቲት 3 ቀን ሰኞ ትገባና ጾመ ነነዌ ማለት ነው። የካቲት 5 ቀን ረቡዕ ትጠናቀቃለች። ረቡዕ ይበላል ማለት ሳይሆን ጾሙ ያበቃል ማለት ነው። ፍስኩ ሐሙስ ነው የሚሆነው። ሁልጊዜም ጾመ ነነዌ ሰኞን አትለቅም። ሁሌ ሰኞ ነው። ይሄ ከትንሣኤ ጋር ከአብይ ጾም ጋር አቆጣጠሩ ራሱን ችሎ ስለሚመጣ ማለት ነው። ሁልጊዜም ሰኞን አይለቅም። አብይ ጾምም ሁልጊዜም ሰኞ ነው። ጾመ ነነዌ የአብይ ጾም መቁጠሪያም ሆና ታገለግላለች። ጾመ ነነዌ በገባ በ15ኛው ቀን አብይ ጾም ይገባል። ለምሳሌ ዘንድሮ ጾመ ነነዌ በ3 ነው። ሳምንቱ 7 ስንጨምርበት 10 ነው። 15 ቀኑ ደግሞ 7 ስንጨምርበት 17 ነው። ስለዚህ አብይ ጾም የሚገባው በ17 ነው። እንዴት ነው የተጀመረው ጾመ ነነዌ ስንል ታሪኩን ካቆምንበት ማምጣት ያስፈልጋል። ዮናስ የተላከበትን ማለት ነው። እንዴት ተጀመረ? አጀማመሩ ምን ይመስላል ስንል የነነዌ ሰዎች ቅድም እንደነገርኳችሁ በደሉ፣ እግዚአብሔርን በክህደታቸው አሳዘኑት፣ በፊቴ ኃጢአታቸው ወጥቷል እስከሚል ድረስ ማለት ነው፣ ትዕግስቱን እስከ መፈታተን ድረስ። ስለዚህ እግዚአብሔር ዮናስን ላከላቸው ቸርነቱን ለመግለጽ። ዮናስ ግን አልታዘዝም ብሎ ኮበለለ። እግዚአብሔር ግን ኃይለኛ ማዕበል አምጥቶ መርከቧን አቅጣጫ እንድትስት አስጨነቃት ይላል። በመርከብ ውስጥ የተሳፈሩ ሰዎች በተለይ ነጋዴያን በጣም ጨነቃቸው እና መርከቧ ተረጋግታ እንድትሄድ ምናልባት የዕቃ ክብደት ይዟት ይሆናል በሚል ዕቃቸውን እስከ መጣል ድረስ ደረሱ። አጥብቀው ቀዘፉ። የሚያውቁትን የባህር ላይ ቀዘፋ ጥበብ ሁሉ ተጠቀሙ ማለት ነው መርከቧን ለማዳን። አጥብቀው ቀዘፉ ማለት ከመደበኛው አቀዛዘፍ ለየት ባለ መልኩ ማለት ነው። ለመከላከል ብዙ ጣሩ። ከዛ ዮናስ የመርከቧ ውስጠኛ ክፍል ውስጥ ሄዶ ተኝቷል ይላል። ይኸው ወደ ተርሴስ ለመሄድ ከእግዚአብሔር ለመሸሽ ነው ወደ ተርሴስ የተጓዘው። መርከብ ውስጡም ሆኖ ልቡ አላረፈም። እግዚአብሔር እንዳያገኘው ይፈልጋል። ወደ መርከቡ የውስጠኛ ክፍል ገብቶ ተኝቶ ነበር ይላል። ከዛ በኋላ መርከብ ውስጥ ያሉ ተሳፋሪዎች በሙሉ ሲጨነቁ እሱ ተረጋግቶ ተኝቷል። አገኙትና ቀሰቀሱት። ጥያቄ ጠየቁት። ማን አንተ? የምታመልከው አምላክ ማን ነው? ከየት ነው የመጣኸው? ብለው ጠየቁት። እኛ ልንጠፋ ነው ተጨንቀን እያለን እንዴት አይገድህም አሉት። ከዛ በኋላ ነገራቸው ዕብራዊ መሆኑን፣ ስራው እግዚአብሔርን ማምለክ እንደሆነ ተናገረ። ከዛ በኋላ በሰዎቹ ጭንቀት በዛ ሁሉ መከራ ማለት ነው ተጸጸተ ይላል እና በጣም የሚገርም ቃል ተናገረ። ይሄ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላቸዋል ይላል። ሰዎቹ ወደ ባህሩ ጣሉት። በጣም የሚገርመው ከመጣሽ ማርያም ታምጣሽ ብለው፣ አንደኛ እንግዳ ነው አያውቁትም፣ ቢሞትም አይጎዳም አላሉም። እዛ ካሉት ሰዎች እሱ የተለየ ነው እና ጣሉኝ እንዳላቸው አንስተው ወደ ባህሩ አልጣሉትም። የሚያመልኩትን እግዚአብሔርን ፈሩ እና ምን አደረጉ? አንድ ጸሎት ጸልየው ነው ወደ ባህር የጣሉት። እንደዚህ አሉ። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። መጀመሪያ የሚችሉትን አደረጉ። ወደ የብስ ወደ ደረቅ ለመጓዝ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ በዝቶ ይናወጥ ነበር እና አልተቻላቸውም። ስለዚህ ወደ እግዚአብሔር ጮኸው እንዲህ አሉ፣ አቤቱ እንደ ወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉት። ዮናስንም ወስደው ወደ ባህሩ ጣሉት፣ ባህሩም ከመናወጡ ጸጥ አለ ይላል። ትንቢተ ዮናስ ምዕራፍ 1 ከቁጥር 13 እስከ 15 ስናነብ ይህንን ይነግረናል። ከዚህ በኋላ ነው ዮናስ ወደ ባህሩ ተጣለ። አሁንም የእግዚአብሔር ቸርነት እየተገለጠ ነው። ወዲያውኑ ዮናስን በጣም ግዙፍ የሆነ አሳ አንበሪ ወይም ትልቅ አሳ ዋጠው፣ ተቀበለው ይላል እና በዛ በአሳ አንባሪ ሆድ ውስጥ 3 ቀን 3 ሌሊት ቆየ ይላል። ከ3 ቀን ከ3 ሌሊት በኋላ ያ አሳው ተፋው። ዮናስ በአሳ አንባሪ ሆድ ውስጥ ሁሉ ጸሎት ሲጸልይ እናነባለን። የእግዚአብሔር ቸርነቱ በጣም የሚደንቅ ነው። ከ3 ቀን በኋላ ተፋው። ከዛ እዛ የተተፋበት የብስ ላይ ሆኖ እቺ ከተማ እቺ ሀገር ማን ትባላለች ብሎ ሲጠይቅ ነነዌ እንደምትባል ነገሩት ማለት ነው። መለሰው ማለት ነው እግዚአብሔር። በጣም የሚገርመው ከእግዚአብሔር መሸሽ ከእግዚአብሔር መራቅ አይቻልም። ዮናስ ከእግዚአብሔር ለመሸሽ ሞክሮ ነበር። ዮናስ በጣም የሚገርም ነው። ስለ ነገረ ክርስቶስ በተለይም ስለ ትንሣኤው ቤተክርስቲያናችን ስታስረዳ ሊቃውንቱ ሲያመሰጥሩ ዮናስን ከክርስቶስ ጋር አነጻጽረው ይናገራሉ። ክርስቶስን ይመስለዋል ከትንሣኤ ጋር በተገናኘ ስለ ክርስቶስ ስናስተምር ማለት ነው። በጣም በሚደንቅ መልኩ ዮናስ አሳ አንበሪ ውስጥ ነው የተከተተው ወይም ደግሞ የገባው። ጌታችን መድኃኒታችን ኢየሱስ ክርስቶስም በከርሰ ምድር ወይም በምድር ልብ ውስጥ ተቀብሯል። ዮናስ 3 ቀን 3 ሌሊት በአሳ አንበሪ ሆድ ውስጥ ቆይቷል። ክብር ምስጋና ይግባውና ጌታችንም 3 ቀን 3 ሌሊት በከርሰ ምድር ቆይቷል። የሚገርማችሁ ዮናስ ወደ አሳው ሆድ ውስጥ የገባው ዓርብ ዕለት ነው። የወጣውና የተተፋው ደግሞ እሁድ ነው። ጌታችንም ወደ መቃብር የወረደው ዓርብ ነው፣ የተነሳው ደግሞ እሁድ ነው። ስለዚህ ዮናስን አነጻጽሮ ከትንሣኤ ጋር ያስተምራሉ ሊቃውንቱ። ዝም ብለው አይደለም፣ ራሱ ክርስቶስም ስለገለጸው ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ እንዲህ የሚል ቃል አለ። ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ስለ ክርስቶስ መሞትና መነሳት፣ ስለ ነገረ ድነት ከዮናስ በስተቀር ምልክት አይሰጠውም። ለዮናስ የተሰጠው ማለት አይደለም። በዮናስ የተፈጸመው ምልክት ለእናንተ ነው። አይሁድ አላምን ሲሉት የገሰጸበት ቃል ነው እና ከሱ ምልክት ውጪ ሌላ ምልክት አይሰጠውም። የክርስቶስ ትምህርት ነው። በጣም የሚገርም ነው። ዮናስ ብሉይ ኪዳን ከአዲስ ኪዳን ጋር የተሳሰሩ በትክክልም የእግዚአብሔር ቃል መሆናቸውን ከምንገልጽባቸው መንገዶች አንዱ እሱ ነው። ክርስቶስም ብሉይ ኪዳንን እየጠቀሰ ታሪኮቹን እየጠቀሰ ያስተምር ነበር። ስለዚህ ዮናስ 3 ቀንና 3 ሌሊት በአሳ አንበሪ ሆድ ውስጥ እንደነበረ እንዲሁ የሰው ልጅ ይላል። ራሱን የሰው ልጅ እያለ ነው የሚጠራው። ፍጹም የእኛን ስጋ መዋሃዱን ለማጠየቅ ምትሃት አለመሆኑን ለማስረገጥ የሰው ልጅ እያለ ራሱን ይጠራል ክርስቶስ። ስለዚህ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል አለ። እኔም ከ3 ቀንና ከ3 ሌሊት በኋላ እነሳለሁ፣ 3 ቀን 3 ሌሊት በከርሰ መቃብር አድራለሁ ብሎ ሲነግራቸው ማለት ነው። በመጨረሻም ዮናስ ራሱን ነነዌ መግቢያ ላይ አገኘ። ከዚህ በኋላ መሸሽ አይቻልም። ስለዚህ ወደ ነነዌ ከተማ መዝለቅ ጀመረ ማለት ነው። የነነዌ ከተማ ቅጽሯ ዙሪያው ማለት ነው የ3 ቀን መንገድ ያስኬዳል ይላል። ስለዚህ ለአንድ ቀን ወደ ውስጥ ዘልቆ ገባ፣ የአንድ ቀን መንገድ ያህል ማለት ነው። ከዛ በኋላ መስበክ ጀመረ። ምን እያለ? ንስሐ ግቡ፣ ንስሐ ማትገቡ ከሆነ ነነዌ ከተማዋ ትጠፋለች፣ ትገለበጣለች እያለ መስበክ ጀመረ። ህዝቡ ስብከቱን ሰማ። የሚገርም ነው።
ማቅ ለበሰ። ህዝቡ ብቻ አይደለም፣ ንጉሱም ይህንን የዮናስን ስብከት ሰማ። ንጉሱ አዋጅ አወጀ ማለት ነው። አሁን እንዲህ ሲል የተመቸ ይላል። ምዕመኑ ብቻ ወይም ኃላፊነት የሚወስደው በዛ እምነት ውስጥ ያለው አካል ብቻ ሳይሆን ቤተ መንግስቱም ሰምቶ ጾሙን፣ ጸሎቱን ወይም ደግሞ ሱባኤውን የሚደግፍ አዋጅ ሁሉ ከቤተ መንግስት ታወጀ ማለት ነው። እንዴት አይነት ደግ ጊዜ እንደነበረ ማሰብ ያስፈልጋል። እንደዚህ ብሎ ነው ንጉሱ አዋጅ ያወጀው። በነነዌ ውስጥ የንጉሱና የመኳንንቱን ትእዛዝ አሳወጀ ይላል ንጉሱ ማለት ነው። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ፣ ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ፣ ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ፣ እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? ትንቢተ ዮናስ ምዕራፍ 3 ቁጥር 7 እስከ 9 የምናገኘው የንጉሱ አዋጅ ነው ማለት ነው። ከዛ ምን ሆነ? እግዚአብሔር አዘነላቸው ይላል። እግዚአብሔር ጸሎታቸውን ሰማቸው፣ ተቀበላቸው። እስከ 3 ቀን ድረስ ማለት ነው። ከ3 ቀን በኋላ የእግዚአብሔር ምሕረት ተገለጠ ማለት ነው። በጣም የሚደንቅ ነው። በትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ ስታነቡ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገባቸውም ይላል። ይሄ ግን ዮናስን አላስደሰተውም። የሚገርመው እሱ ነው። እግዚአብሔር ሕዝቡን መማሩ ነው ዮናስን ያላስደሰተው አይደለም። ዮናስን ያላስደሰተው አንድ ነገር አለ። መጀመሪያም የሸሸው በዚህ ምክንያት ነው። ከእግዚአብሔር ምሕረት ቸርነት ከሰው በደል አይጠፋም። አንተ አሁን እኔን ንገር ብለህ ትልከኛለህ፣ እኔ ሄጄ እነግራቸዋለሁ። ከዛ በኋላ አንተ ትምራቸዋለህ። ያን ጊዜ የነነዌ ሰዎች ደግሞ አንተ የተናገርከው አልተፈጸመም ውሸታም ነህ ብለው እንደ ኦሪቱ ሕግ ማለት ነው በድንጋይ ደብድበው ወይም ወግረው እኔን ያሰናብቱኛል። እኔም ደግሞ ውሸታም መባል ውሸታም እየተባልኩ እኖራለሁ። ስለዚህ ውሸታም መባል አልፈልግም ብሎ ነበር የኮበለለ። ይህንን በተመለከተ አንድ የመጽሐፍ ቅዱስ ጥቅስ እንመልከት። ኦሪት ዘጸአት ምዕራፍ 18 ከቁጥር 20 እስከ 22 ስታነቡ ነገር ግን ይላል ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል ነው የሚለው እግዚአብሔር። አይገርምም? እግዚአብሔር ብሏል ብሎ በድፍረት እኔ ያላልኩትን የሚናገር ይገደል። ዛሬ ብዙ ነቢይ ነን የሚሉ ሰዎች አሉ። እግዚአብሔር ያላላቸውን የሚናገሩ ማለት ነው። ለምንድን ነው እነዚህ ሰዎች የማይገደሉት? እነዚህ ሰዎች እኮ በእግዚአብሔር ሕሊና ሙታን ናቸው። በቃ በህብረተሰቡ ዘንድም የተገደሉ የተወገዱ ናቸው። አሁን አዲስ ኪዳን ስለሆነ ነው። ቀደም ሲል በብሉይ ኪዳን ሰዎች በአካለ ነፍስ ወደ ሲኦል ጌታችን ወርዶ ስለሚያድናቸው የእግዚአብሔር ምሕረቱ ጠበበበት ነው። የእግዚአብሔር ምሕረቱ አዳኝነቱ የጨለማ ዘመን ነበር። ስለዚህ መቅሰፍቱም ሞቱም ቶሎ ቶሎ ይሆን የነበረው ለዛ ነው። አሁን የምህረት ዘመን ስለሆነ ነው። እግዚአብሔር ትዕግስቱ ሰፊ ስለሆነ እንጂ ይሄ ነገር ስለማይፈጸም አይደለም። ይገደሉ ይላል። ከዛ ቀጥሎ ምን ይላል? ነቢይ በእግዚአብሔር ስም በተናገረ ጊዜ ማለት እግዚአብሔር ብሏል ብሎ በተናገረ ጊዜ የተናገረው ነገር ባይሆን፣ የተናገረው ነገር ባይመጣ ያ ነገር እግዚአብሔር ያልተናገረው ነው። ስለዚህ ነቢዩ በድፍረቱ ተናግሮታልና እርሱን አትፍራው ይላል። ነቢይ ከዚህ በኋላ ነቢይ አይደለም እሱ፣ እንደውም ይገደል በድንጋይ ተወግሮ ይሙት ነው የሚለው። ስለዚህ ዮናስ ይሄንን ሕግ ያውቃል እና እኔ አልናገርም አንተ መማር ላይቀር፣ ስለዚህ ለምንድን ነው እኔን ንገር ብለህ የምታስጨንቀኝ ብሎ ነበር ዮናስ አልናገርም ያለው ማለት ነው። ይሄ እንግዲህ ከእግዚአብሔር ጋራ ያጋጨው ዮናስን አንዱ ነገር ይሄ ነው። የእግዚአብሔርን ቸርነት ምሕረት አለመረዳት ማለት ነው። ስለዚህ ዮናስን እግዚአብሔር ደግሞ አሁን መለማመጥ ጀመረ። ዮናስን ማባበል ጀመረ። የነነዌ ሰዎችን እንደተለማመጠ ዮናስንም ማትረፍ ነበረበት። የራስህ ጉዳይ፣ አንተ እኔ በፈጠርኩት ሕዝብ ምን አገባ፣ አላጠፋቸውም፣ እንደፈለግኩን አላለው። ሁለት ነገር ነው ያደረገው። የመጀመሪያው ዮናስ የተናገረው እውነት መሆኑን ለመግለጽ እሳት ከሰማይ ወርዳ በሀገሪቷ ያሉትን ትልልቅ ዛፎች ለብልባና ረባ ሰዎች እንዲመለከቱት አድርጓል። ስለተጸጸትን ስላዘንን እግዚአብሔር በምሕረቱ ይቅር አለን እንጂ በዮናስ ስብከት ባንመለስ ዮናስን ባንሰማው ኖሮ ይሄ እሳት ወርዶ ይበላን ነበር ብለው እንዲያስቡ ማለት ነው። ዮናስ የተናገረው እውነት መሆኑን ለመግለጽ። ሁለተኛ ዮናስን ከከተማው በስተምስራቅ በኩል እንዲጠብቀው እዛ እንዲሆን ላከው ይላል።
እና ሁኔታውን መመልከት ጀመረ። እዛ ሆኖ የፀሐዩ ሐሩር ንዳድ በጣም ከባድ ነበር። አንድ ቅል አበቀለና የቅሏ ቅጠል ዮናስን ከፀሐይ እንድትከላከለው አደረገ ይላል። ዮናስ በጣም ደስ አለው። በዛ ሁሉ ፀሐይ ዋዕይ ያቺ ቅል ጥላ በዮናስ ላይ በማጥላቷ እጅግ በጣም ተደሰተ ይላል። በማግስቱ ደግሞ እግዚአብሔር ቅሏን ልክ እንዳበቀላት አንድ ትል ደግሞ አስነሳና ቅሏን ትሏ እንድትበላት አድርጎ ያንን ዮናስ የተጠለለበትን የቅሏን ቅጠል አደረቀው ይላል። በዚህ ጊዜ ዮናስ ተበሳጨ፣ በጣም ነደደው እና እግዚአብሔር ተገለጠና አናገረው። ስለምንድን ነው የተበሳጨኸው? ለምንድን ነው የተናደድከው? አለው እና እንደዚህ ይላል። እግዚአብሔርም ዮናስን በውኑ ስለዚህች ቅል ትቆጣ ዘንድ ይገባሃልን? አንተ ባለመብት ነህ፣ ስለዚህች ቅል መቆጣት ተገቢ ነው ወይ ብሎ ጠየቀው። ዮናስ ምን አለ? እስከምሞት ድረስ እቆጣ ዘንድ ይገባኛል። ለምን አልቆጣም? እንዴት እንዲህ ታደርጋለህ? ብሎ ማጉረምረም ጀመረ ማለት ነው። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካት፣ በአንዲት ሌሊት ለበቀለች፣ በአንዲት ሌሊትም ለደረቀች ለዚህች ቅል አዝናሃልን? አለው። ጥሩ ነው። አንተ ለዚህች ቅል ላልደከምክባት ካዘንክ እኔስ አለው እግዚአብሔር፣ ቀኝና ግራቸውን የማይለዩ፣ ሊቃውንቱ ሲቆጥሩ ቀኝና ግራቸውን የማይለዩ የሚላቸው ሕፃናቱን ነው ይላል። ቀኝና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና 120,000 እነዚህ ሕፃናት ናቸው። ከዛ በላይ ደግሞ ሕዝቡ አለ ማለት ነው። ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው ይላል። ትንቢተ ዮናስ ምዕራፍ 4 ከቁጥር 9 እስከ 11 ማለት ነው። እያንዳንዱ ምዕራፍ አንዱ ከአንዱ ምዕራፍ ጋር የሚገናኝ ነው ታሪኩ ማለት ነው። ስለዚህ ይህንን ነገረው። ለምንድን ነው ይህንን እንዳደርግ የማትፈቅድልኝ አለው። በምህረቴ በቸርነቴ ለምንድን ነው የምትከፋው? ስለዚህ በዚህ ምክንያት ዮናስንም ሕዝቡንም ሲታደግ እንመለከታለን ማለት ነው። የነነዌ ጾም ታሪክ የጾሙ መነሻም በአጠቃላይ ይህንን ይመስላል ማለት ነው። በጣም ጥሩ። አንዳንድ ሰዎች ጥያቄ ያነሳሉ። የነነዌ ጾም ለምንድን ነው የምንጾመው? የነነዌ ሰዎች ጾሙት፣ በቃ አለፈ እና ታዲያ አሁን ምን ይደረግ? እኛ ለምንድን ነው የምንጾመው ብለው የሚያስቡ ሰዎች አሉ። አባቶቻችን ለምንድን ነው ከሰባቱ አጽዋማት አንዱ አድርገው የሰሩት? የአዋጅ ጾም ያደረጉት ለምንድን ነው ቢሉ አባቶቻችን ይህንን ስርዓት የሰሩት የነነዌ ሰዎች በ3 ቀን ጾም ይደርስባቸው ከነበረው ጉዳት መከራ ተርፈዋል። ያውም ከሰማይ እሳት ወርዳ ትበላቸው ነበር። እነሱ ከምድራዊ እሳት ነው የዳኑት። እናንተ ደግሞ ብትጾሙት ከሰማያዊ እሳት ትድናላችሁ። ማለት ከኃጢአት እሳት፣ ከገሃነመ እሳት ታመልጣላችሁ፣ ትድናላችሁ፣ ከኃጢአት ሞት ትጠበቃላችሁ ሲሉ የሚጠቅም መሆኑን ስለተረዱ የተሞከረ ነው። ይሄ የተሞከረ መድኃኒት እኮ ፍቱን ነው አይደለም? ስለዚህ አይጥ ላይ አይደለም የተሞከረው፣ ሰው ላይ ነው የተሞከረው። የነነዌ ሰዎች ላይ የተሞከረ ጾም ነው። የእግዚአብሔር ቸርነት የተሞከረበት ጾም ነው። ስለዚህ ይሄን ብትጾሙት ቸርነቱን ታገኛላችሁ፣ የእግዚአብሔርን ቸርነት ከኃጢአት እሳት ትጠብቃላችሁ፣ ከመቅሰፍት ትድናላችሁ፣ ጹሙት ሲሉ አባቶቻችን ይህንን ጾም ሰርተውልናል። እኛም የአባቶቻችን ልጆች ስለሆንን ይህንን ጾም እንጾመዋለን ማለት ነው። በመጨረሻ ከነነዌ ጾም የምንማረው ምንድን ነው? ትልቁ ጉዳይ አምስት ነገሮችን በትንሹ እንማራለን። የመጀመሪያው የሰውን በዳይነት የእግዚአብሔርን መሐሪነት። ለዚህ ነው አባ ሕርያቆስም ሲለምነው በቅዳሴያችን ላይ እንደምናገኘው ማለት ነው፣ አንተ መሐሪ የምትባለው ኃጢአተኞችን በደለኞችን ስትምር ነው። ጻድቃንንማ ከስራቸው የተነሳ ትምራቸዋለህ። ኃጢአተኛው ግን ይማር ዘንድ ወዴት አለው? መሐሪነት እንዲታወቅ ኃጢአተኞችን ነው መማር ያለብን። የእግዚአብሔር መሐሪነቱ የሚታወቀው ለዚህ ነው። አንድ ሰው ፍጹም ለጋሽነቱ የሚታወቀው ልብ አድርጉ፣ ላለው ሲሰጥ አይደለም። ላለው ከሰጠማ ሰዎች ምን ይሉታል? ስለሚሰጠው ነው ወይም ደግሞ ስለሚያጎበድድ ነው ይሉታል። ምንም ለሌለው ሰው ሲሰጥ ግን አሁን ከገሌ ምን አገኛለሁ ብሎ ነው፣ ከእግዚአብሔር አገኛለሁ ብሎ ነው እንጂ ይሉታል። ስለዚህ እግዚአብሔርም እግዚአብሔርነቱ የሚታወቀው በመሐሪነቱ ነው። ስለዚህ አሁን በነነዌ ሰዎች ጾም ያገኘነው አንዱ የምንማረው ምንድን ነው? የእግዚአብሔር መሐሪነት፣ ፍጹም መሐሪ ነው። ሁለተኛ የንስሐን ኃያልነት እናውቃለን። የሚገርመው ነው። ጾም ከንስሐ ጋር ሲሆን፣ ስግደት ከንስሐ ጋር ሲሆን፣ ምጽዋት ከንስሐ ጋር ሲሆን ምን ያህል ኃያል እንደሆነ እንረዳለን። ንስሐ ማለት ምን ማለት ነው? ማዘን፣ መጸጸት፣ አላበጀውም ማለት፣ ማቅ መልበስ፣ ማልቀስ ማለት ነው። የነነዌ ሰዎች ጾም ብቻ አይደለም የጾሙት፣ በደላቸውን አምነው ተጸጽተዋል። በፍጹም ልቅሶና ሐዘን ነው የጾሙት።
ከላይ እስከ ታች ድረስ ማለት ነው። ከትልቁም እስከ ትንሹ ሁሉም በ3 ቀን ውስጥ ፍጹም የሆነ ንስሐ ገብተዋል ማለት ነው። ስለዚህ የነነዌ ሰዎች ጾምን በልምድ ብቻ ሳይሆን የጾሙት በፍጹም ልቅሶና ሐዘን ነው የጾሙት እና በፍጹም ልቅሶና ሐዘን ጾምን መጾም፣ በፍጹም ንስሐ ጾምን መጾም መልስ እንደሚያመጣ ከነነዌ ጾም ወይም ከነነዌ ሰዎች ታሪክ እንማራለን። ሶስተኛው በጣም የሚገርመው ከእግዚአብሔር መሸሽ ከእግዚአብሔር መሰወር እንደማይቻል ማለት ነው። አንደኛ የነነዌ ሰዎች ምን ቢያድጉ ምን ቢመጻደቁ፣ ልብ አድርጎ አጥራቸውን ቅጽራቸውን እስከ 12 ሜትር ድረስ ስፋቱ ሁለት ሰረገላ ማሳለፍ እስከሚችል ድረስ ወፍራም ረጅም አጥር ቢያጥሩ ምንም ከእግዚአብሔር መሰወር አይቻልም። ከእግዚአብሔር መራቅ አይቻልም። ዮናስ ሁለት ጊዜ ነው ከእግዚአብሔር የሸሸው። በመርከብ ለመሸሽ ሞከረ፣ ወደ መርከቡ ውስጠኛ ለመግባትም ሞከረ። ከእግዚአብሔር የትም ቢሄዱ መሸሽ አይቻልም። ስለዚህ ራስን እንደ ነነዌ ሰዎች በንስሐ መግለጥ፣ ራስን እንደ ዮናስ በፍጹም ትህትና መግለጽ ይሻላል። ዮናስ አልሄድም ብሏል። ወደ ተርሴስ ኮብልሏል። ወደ መርከቡ ውስጠኛ ክፍል ሁሉ ገብቷል። ይሄ በሙሉ ከእግዚአብሔር እንዲርቅ ወይም እንዲሸሽ ብርታት አልሆነው። በመጽሐፍ ቅዱስ እንደዚህ የሚል ቃል አለ። በመዝሙር 138 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ ይላል። የእግዚአብሔር መንፈስ የሌለበት የለም። እግዚአብሔር ምሉ ነው፣ ስፉ ነው። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ በዚያ አለህ። አንዱ ይሄ ርቀትን ነው፣ ቦታን ነው የሚነግረን፣ የፈለገውን ያህል ብንጓዝ ማለት። ሁለተኛው ግን ከፍታ ክብርን ነው። ከፍ ከፍ ብል በስልጣን ሊሆን ይችላል፣ በሹመት፣ በገንዘብ ሊሆን ይችላል፣ በእውቀት ሊሆን ይችላል። የፍትሁን ያህል ብመጻደቅ ማለት ነው። አንተ በዚህ አለ። ሁለተኛው ደግሞ ድህነት ሊሆን ይችላል፣ ዝቅ ማለት ሊሆን ይችላል፣ መከፋት ሊሆን ይችላል፣ ሐዘን ሊሆን ይችላል። የቱን ያህል ዝቅ ብል አንተ በዚህ አለ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻ ድረስ ብበር፣ በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። ከዮናስ ታሪክ የምንማረው፣ ከነነዌ ሰዎች ታሪክ የምንማረው እሱ ነው። በእግዚአብሔር ዘንድ ሁሉም ነገር ግልጽ መሆኑን፣ ከእግዚአብሔር የሚሰወር የሚርቅ አለመኖሩን። ስለዚህ በጨለማ ውስጥ የሰራነውን ከጓደኞቻችን ተለይተን ያደረግነውን ነገር እግዚአብሔር ያውቀዋል። ስለዚህ በንስሐ መግለጥ ወሳኝ ነው ማለት ነው። የሚያዋጣው ራስን በንስሐ መግለጥ ብቻ ነው። ለአዳምም አልበጀውም። አዳም አላበጀውም ብሎ ሲጸጸት ነው እግዚአብሔር የቀረበው እንጂ እርቃኑን መሆኑን አውቆ ሲሸሽ አይደለም። አዳም ከእግዚአብሔር ፊት ሸሽቶ ሊያመልጥ አልቻለም። ስለዚህ ራስን መግለጽ በንስሐ ያስፈልጋል ማለት ነው። ምንድን ነው የሚለው በያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ? ዲያብሎስን ተቃወሙት ከእናንተ ይሸሻል፣ እግዚአብሔርን ደግሞ እሺ በጄ በሉት ወደ እናንተ ይቀርባል። መሸሽ ያለብን ዲያብሎስን ነው። መሸሽ ያለብን ኃጢአትን ነው። መሸሽ ያለብን እግዚአብሔርን አይደለም። እግዚአብሔርን ይልቁንም መቅረብ ነው ያለብን ማለት ነው። ከነነዌ ሰዎች ታሪክ የምንማረው አንዱ ይሄ ነው። አራተኛው ራስን ስለሌላው መስዋዕት ማድረግ የሚገርም ነው። ይሄ የክርስቶስ ሕይወት የሚነግረን ይሄንን ነው። ጌታችን መድኃኒታችን ራሱን ስለሌላው አሳልፎ ከመስጠት በላይ ለሰው ፍቅር የለም፣ ከዚህ የሚበልጥ ፍቅር የለም ብሎ ነግሮናል። በነነዌ ሰዎች ታሪክ የምንማረው እሱን ነው። ዮናስ በሚገርም መልኩ ኃጢአቱን በደሉን አምኖ ተጸጽቶ በመርከብ ውስጥ ሲጨነቁ ያያቸውን ሰዎች ዕቃቸውን እስከ መጣል ራሳቸውም ለመወርወር ሲሞክሩ እስከ መሞከር ድረስ የተጨነቁን ሰዎች ተመልክቶ እውነቱን ተናግሮ እናንተ አይደላችሁም ጥፋተኞች፣ እኔ ነኝ። ስለዚህ እኔን አንስታችሁ ጣሉኝ። እኔ ወደ ባህሩ ስጣል ስወረወር መርከቡ ጸጥ ይላል ያለው ለዚህ ነው። ለዚህ ነው ኢትዮጵያውያን እውነቱን ተናግሮ የመሸበት ማደር የሚሉት ማለት ነው። ስለዚህ ቤተ ክርስቲያን ስትታወክ፣ ሀገራችን ስትታወክ፣ አንድ ቤተሰብ ሲታወክ፣ አንድ ማህበር ሲታወክ ሁሉም ራሱን ቆሞ ብሎ ማሰብ አለበት። እኔ ነኝ ብሎ መውጣት፣ እኔ ነኝ በደለኛው፣ እኔ ነኝ ኃጢአተኛው ብሎ ራስን በእግዚአብሔር ፊት ማስጣት ለማህበሩ፣ ለቤተሰብም፣ ለቤተ ክርስቲያንም፣ ለሀገርም ጸጥታን እንደሚያመጣ ማወቅ ያስፈልጋል ማለት ነው። መስዋዕትነት መክፈል፣ ለሌላው መኖር ማለት ነው። አንድ ክርስቲያን ክርስትና ሶስቴ ነው የሚኖረው። አንደኛ ለራሱ ይኖራል፣ የሚጾመው ለራሱ ነው፣ የሚሰግደው ለራሱ ነው፣ ክርስቲያን የሚሆነው ለራሱ ነው። ሁለተኛው ለሌላው ይኖራል፣ ለሌላው ለመትረፍ ማለት ነው። በክህነቱ፣ በትምህርቱ፣ በአጠቃላይ በመንፈሳዊ ስራው ብርሃናችሁ በሰው ፊት ይብራ እንደተባለው ለሌላው የሚተርፉበት ኑሮ ነው ክርስትና። ሶስተኛውም ለሌላው የሚተርፉበት ኑሮ ነው፣ በአካለ ነፍስ ማለት ነው። ቅዱሳን አሁን አሉ፣ በክርስትና ሕይወት ይኖራሉ። የሚኖሩት ግን ለእኛ ነው።
በእንተ እገሌ፣ ስለ እገሌ ብለህ ማረን ይቅር በለን ብለን በምልጃቸው እንማጸናለን። ስለዚህ ክርስትና ለሌላው መኖር፣ ራስን ለሌላው መስዋዕት ማድረግ ከነነዌ ሰዎች ታሪክ ወይም ጾም እንማራለን። አምስተኛውና የመጨረሻው የጾምን ታላቅነት ያስተምረናል። የጾምን ታላቅነት ያልጾመ የለም። በጣም የሚገርም እኮ ነው። ምን አይነት የሚደንቅ ታሪክ ነው። ንጉሱ ጾሟል፣ ህዝቡም ጾሟል። ከተራው ህዝብ እስከ ንጉሱ ድረስ ማለት ይሄ ምን ማለት ነው? ቤተ ክህነቱም ቤተ መንግስቱም እኩል በ3 ቀን ጾም ላይ ነበር። ምን አይነት የሚደንቅ ነው! ሁሉም እንደ አንድ ልብ አሳቢ፣ እንደ አንድ ቃል ደግሞ ተናጋሪ ሆነው በተፋቅሮ ይጾሙት ነበር ማለት ነው። እሱ ብቻ አይደለም፣ ህፃናት ከትንንሽ ህፃናት ጀምሮ እስከ ትልልቅ አረጋውያን፣ ህፃናት ብቻ አይደሉም፣ ጡት የሚጠቡ ሁሉ ይከልከሉ፣ ጡት እንዳይጠቡ የንጉሥ አዋጅ የሚነግረን ይህን ነው። እያለቀሱ ማለት ነው። ለቅሷቸው፣ ጩኸታቸው፣ ረሃባቸው በእግዚአብሔር ፊት እንዲወጣ። ለምን? በእግዚአብሔር ፊት ቀደም ሲል የወጣው ኃጢአታቸው፣ ጥጋባቸው ነበር። ስለዚህ ረሃባቸው፣ ለቅሷቸው፣ ጭንቀታቸውም በእግዚአብሔር ፊት እንዲወጣ እንዲያያቸው እግዚአብሔር እንዲራራላቸው ማለት ነው። እሱም ብቻ አይደለም፣ እንስሳት ሁሉ ሳይቀሩ የሚገርም ነው። እንስሳትም አራዊትም በሙሉ ሁሉም ማቅ ይልበሱ ነው ያለው ንጉሱ። እንስሳት ውስጥ እኮ ውሻም አለ። አንድ የቤተክርስቲያን አባት ይህንን ሲተረጉሙ እንስሳ ውስጥ በጣም የሚገርመው ውሻ አለ አሉ። ስለዚህ ውሻ እንኳን ጾሞታል ማለት ነው። እና ውሻ እንኳን የጾመውን ጾም አልጾምም ማለት ከውሻ ማነስ ነው ማለት ነው። የመጨረሻው እንግዲህ ውሻ ነው። ውሻ ብሎ ነው የሚናገሩ። ውሾች የእግዚአብሔር መንግስት የማይወርሱ ውሾች ይላቸዋል። ከውሻ ማነስም ነው ማለት ነው። ይህንን ጾም አለመጾም ማለት ከውሻ ማነስ ነው። እንስሶች ሁሉ ጾመውታል። እነዚህ ከጾማቸው ጋር ማቅ ለብሰዋል። ከጾማቸው ጋር ተፋቅረዋል። ከቤተ መንግስቱ እስከ ቤተ ክህነቱ ድረስ ያለው እስከ ምዕመኑ ድረስ ማለት ነው። እንስሳትም አራዊቱም ሁሉ በጸሎትም በመታዘዝም ነው የጾሙት ማለት ነው። ስለዚህ ከነነዌ ሰዎች ጾም የምንማረው አምስት ነጥብ በትንሹ ይሄ ነው። እንዴት እንጹም? ከልምድ ወጥተን እንጹም። አሁን ጾሙ ድንገት ከሚመጣብን እኛ ወደ ጾሙ መሄድ እንልመድ ሁልጊዜ ማለት ነው። ብዙ ሰዎች ጾም ነው ድንገት የሚመጣባቸው፣ እንደ ደራሽ ጎርፍ ድንገት ጾሙ ይመጣል። ለዚህ ነው ጾሙ ሳይገባ ምናምን እያለ የምንራወጠው ማለት ነው። ውይ ጾም ገባ እንዴ እያለን አስበንበት እኛ ለመቀበል እንሂድ ጾሙን ማለት ነው። በነገራችን ላይ ቅበላ የሚለው ስሜቱም እሱ ነው። ወደፊት እንነጋገርበታለን። ጾሙን ጓጉተን ተቀብለኑ ዝግጅት አድርገን የህሊናም የአካልም ዝግጅት አድርገን ጾሙን ለመቀበል ከልምድ ወጥተን ማለት ነው። አንዳንዶች የልጅ ጾም ነው፣ የሽማግሌ ጾም ነው፣ የቄስ ጾም ነው የሚሉ ሰዎች አሉ። ይሄ መርጦ መጾም እሱን እንቶ በትክክል የቤተክርስቲያን ሕግና ስርዓት መሆኑን አውቀን ወደ ጾሙ ሄደን ተቀብለነው በመጓጓት እንጹም። ከቻልን ንስሐ ገብተን የቀማነውን መልሰን የበደልነውን ክሰን ሁሉን ነገር ጨርሰን ከቤተክርስቲያን አባቶች ቀኖና ተቀብለን እንጹም። ከቻልን ኃጢአታችንን እያሰብን እያለቀስን እየሰገድን እየወደቅን እንጹም። ከቻልን ቀኑ 3 ነው፣ በጣም ትንሽ ነው አይደለም? ከቻልን ያልኩት ከቻልን የምንችል ሰዎች በቀን አንድ ጊዜ ብቻ እየተመገብን ብንጾሙ እንልመደው እስኪ። በቀን አንድ ጊዜ ብቻ 3 ቀን ነው። በነገራችን ላይ ቅዱሳን ወደ ብቃት ሲሄዱ አንዱ ራሳቸውን የሚቀጡበት መንገድ እና ሰውነታቸውን የሚያስተካክሉበት መንገድ አንዱ ጾም ነው። ሰውነታቸውን ስል እኔ ስነ አቋማቸውን ማለት አይደለም። አሁን በምግብ ምክንያት ከስፖርት ጋር በተገናኘ ሰውነታቸውን እንደሚጠብቁ ሰዎች አይደለም። ሰውነትን መግዛት ማለት ስጋን መቆጣጠር ማለት ነው። የባካና ሕሊናቸውን መቆጣጠር ለነፍስ ለማስገዛት ከሚቆጣጠሩባቸው መንገዶች አንዱ ጾም ነው። ስለዚህ ጾምን አንደኛ በሰዓት ይጀምሩታል፣ እስከ ግማሽ ቀን፣ ከዛ በኋላ ሙሉ ቀን፣ ከዛ በኋላ እሱ ሲዋሃዳቸው ደግሞ 2 ቀን ያደርጉታል። እሱ ሲዋሃዳቸው 3 ቀን ያደርጉታል። ከዛ በኋላ አንድ ሱባኤ ይጾሙና ይመገባሉ። ከዛ ከፍ እያሉ ወደ 2 ሱባኤ፣ ወደ 3 ሱባኤ ከፍ እያሉ መጨረሻ ላይ ከምግብ ወደ መከልከል ይመጣሉ ማለት ነው። ስለዚህ ጾምን በደንብ እንለማመደውና ከቻልን በቀን አንድ ጊዜ ብቻ ተመግቦ መጾም ማለት ነው። ከበረታን ከቻልን ስጋችንን እያደከምን ነፍሳችንን እያበረታን ምን ማለት ነው? የስጋ ስራችንን እየቀነስን ማለት ነው። የስጋን ፈቃድ እየቀነስን የምንተዋቸው ብዙ ነገሮች ቢኖሩ የምናያቸው፣ የምንሰማቸው፣ የምንሄድባቸው፣ የምናወራቸው፣ ይሄ ጊዜ የምናሳልፍባቸው እነዚህ ነገሮች በሙሉ ትተን ወደ ነፍስ ቃለ እግዚአብሔር ወደምንሰማበት፣ ወደምናስቀድስበት፣ ወደምናነብበት፣ ወደምንማርበት የነፍስ ስራ በተለይ ነፃነቱ ያለን ሰዎች በራሳችን ማዘዝ የምንችል ሰዎች ይህን 3 ቀን ማለት ነው በታረመ በተከረከመ መልኩ ብናሳልፈው መልካም ነው። እንዲህ አድርገን የምንጾም ከሆነ ስጋችን ይደክማል፣ ነፍሳችን ትበረታለች፣ የሚጠቅማትን ነገር በሙሉ ታሳየናለች፣ የሚጠቅማትን ነገር ወደ መፈጸም ትመራናለች ማለት ነው። ፈጣሪያችን በቸርነቱ ጾሞ ለመጠቀም ያብቃን። መልካም ጾም እንላለን። ለቀጣዩ ለትልቁ አብይ ጾም ደግሞ በሰላምና በጤና እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሁንልን። እንደተለመደው መርሃ ግብሩን እየተከታተላችሁ ያላችሁ፣ አሁን በመከታተል ላይ ያላችሁ፣ በቀንዲል ሚዲያ ስም ለእናንተ በጣም ትንሽ ነው፣ ለእኛ ግን ያስፈልገናል። Subscribe ማድረግ እንዳትረሱ አደራ እንላለን። በዚህ አሁን በቀረበው የጾመ ነነዌ መርሃ ግብር ላይ ጥያቄዎች ካሏችሁ፣ አስተያየቶች ካላችሁ እንደተለመደው ከታች ባለው ቦታ ላይ አስተያየታችሁን በማስቀመጥ እኛ ደግሞ ሰብስበን ወደ እናንተ በማምጣት የአገልግሎታችንን እንቀጥላለን ማለት ነው። ለዚህም እንጋብዛችኋለን። ስለተከታተላችሁን፣ ስለምትከታተሉንም፣ ከእኛ ጋር ስለምትሆኑ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።